በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ቸሩ መድኃኔ ዓለም የሰማይ ምድሩ ፈጣሪ አምላካችን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሪቱም አምላክ ወላዲተ አምላክ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። ከንጹሐን ከቅዱሳን ጸጋ በረከት ያሳትፈን፣ ጸጋ በረከት ያሳትፈን። የእመቤታችን ጣዕመ ፍቅሯን ያሳድርብን። ወርኃ መስከረምን ይባርክልን። ከወርኃ ጥቅምት በቸር ያደርሰን። እንግዲህ ያው ትምህርቱ ወርኃ መስከረም ላይ ከደረሳችሁ ማለት ነው። ዘግይቶ ከደረሰ ደግሞ እንግዲህ ለቀጣዩ መድኃኔ ዓለም በቸር ያደርሰን። ዘመነ ዮሐንስን የበረከት የጸጋ የሀብት የረድኤት ያድርግልን። ቸሩ መድኃኔ ዓለም በምሕረቱ ይማረን። ዛሬ እንግዲህ መስከረም 11 2016 ዓመተ ምህረት ነው። አንዳንድ ጊዜ ዘመን ከተቀየረ በኋላም የትናንቱን ትምህርት 2015 አልኩ መሰለኝ፣ አላውቅም። እንግዲህ ብዬ ከሆነ ነው አላስታውስም። ያው የራስን ትምህርት መልሶ ማዳመጥ ስለሚከብድ ስለማይቻል የሌሎቹን መምህራን ማዳመጥ ነው እንጂ የራስን ትምህርት መልሶ ማዳመጥ እሺ አይልም። ለሁሉም እንግዲህ ዛሬ እንዳልኳችሁ 2016 ዓመተ ምህረት መስከረም 11 ነው። ይህች ዕለት እንግዲህ የደገኛው ሰማዕት የቅዱስ ፋሲለደስ ርዕሰ ሐራ የአንጾኪያው ቅዱስ ፋሲለደስ የሰማዕቱ ዓመታዊ በዓል ናት። የእናታችን የተወዳጇ የንጽሕት ታኦድራ የትዕግስተኛዋ እናት፣ የደገኛው ሐዋርያ የቅዱስ ቆርኔሌዎስ፣ የሰማዕቷ የቅድስት በነፍዝዝ፣ የዋልድባው ገዳም ኮከብ የአባታችን የጻድቁ የአቡነ ሚናስ ዓመታዊ በዓል ነው። ሌሎች በዓላትም አሉ። የእስና ሶስቱ ገበሬዎች ሱርሳ፣ ጤኪዮስና መስተሐድራ ዛሬ ዓመታዊ በዓላቸውን፣ ሌሎች ቅዱሳን በዓላት አሉ። እንግዲህ እንዳስለመድን እንማራለን፣ እግዚአብሔር እንደወደደ ማለት ነው። እንግዲህ ትምህርት እየተሰጠ ያለ ያው ከቤት ሆኖ ነው። ያ ማለት በጉባኤ ላይ የሚሰጥ ትምህርት አይደለም። ስለዚህም ትምህርቱ የሚደርሳችሁ ኢንተርኔት በሚገኝ ቀን በውጭው ዓለም ለምትኖሩ ወገኖቻችን እንጂ በሀገር ውስጥ ላሉ ወንድም እህቶቻችን የተሰጠ አይደለም ማለት ነው። ለትምህርታችን መነሻ እንዲሆንን በቅዱስ ማቴዎስ ወንጌል ምዕራፍ 3 ላይ ነቢየ ልዑል መጥምቀ መለኮት ጸያሄ ፍኖት ጎዳናን የጠረገ የደገኛ ፈጣሪያችን የእግዚአብሔር ነቢይ የተባለ ቅዱስ ዮሐንስ መጥምቁ በማቴዎስ ወንጌል ምዕራፍ 3 ላይ የተናገረውን ኃይለ ቃል መነሻ እናደርጋለን። ቁጥር 11 ላይ ያለውን ማለት ነው። እንግዲህ እንደሚታወቀው የቅዱስ ማቴዎስ ወንጌል ምዕራፍ 3 ዮሐንስ መጥምቀ መለኮት ወጸያሄ ፍኖት በዮርዳኖስ ወንዝ ሕዝቡን ማጥመቁን ከዚያ በኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ማጥመቁን የሚናገርበት ክፍል ነው። የመጀመሪያዋ ነስሑ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ የምትለው ኃይለ ቃል የምትገኝበት የወንጌል ክፍል ናት እቺ ማቴዎስ ወንጌል ምዕራፍ 3 ማለት ነው። እንግዲህ በዚህ ውስጥ የሚገኘው በአብዛኛው ዮሐንስ ማጥመቁን፣ ዮሐንስ መጥምቀ መለኮት ለአይሁድ፣ ለፈሪሳውያን፣ ለሰዱቃውያን በስፍራው ለተገኙት በሙሉ ትምህርት መስጠቱን፣ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስክርነት መስጠቱን፣ በኋላም ጌታችንን ማጥመቁን የሚናገር ክፍል ነው የቅዱስ ማቴዎስ ወንጌል ምዕራፍ 3 ማለት ነው። ታዲያ ስለ ጌታችን ምስክርነት በሰጠበት በዚሁ የወንጌል ክፍል ላይ ቁጥር 9 ጀምሮ እስከ 12 ያለውን ስትመለከቱ ኢይምሰልክሙ በብሂለ አብ ብነ አብርሃም ዘታመስጡ፣ አባት አብርሃም አለን በማለት የምታመልጡ አይምሰላችሁ፣ ከታዘዘ መቅሰፍት ከነደደ እሳት የአብርሃም ልጆች ነን በማለት የምታመልጡ አይምሰላችሁ። እብለክሙ ከመ ይክል እግዚአብሔር እምላንቱ አእባን አንሥኦ ውሉደ ለአብርሃም፣ ከነዚህ ደንጊያዎች መካከል ከነዚህ አእባን መካከል እግዚአብሔር ለአብርሃም ልጆችን ሊያስነሳለት ይቻለዋል አለና እስመ አእባን እስመ ናሁ ወድአ ማሕፄ ውስተ ጉንደ ዕፀው ይነብር፣ እነሆ ምሳር ወይም መጥረቢያ በዛፎች ስር ተቃጥቷል፣ ዛፎችን ሊቆርጥ ምሳር ተዘጋጅቷል ብሎ አላቸው። ከዚያ አያይዞ ነው ናሁ ወድአ ማሕፄ ካላቸው በኋላ ኩሉኬ ዕፅ ዘኢይፈሪ ፍሬ ሠናየ ይትገዘም ወውስተ እሳት ይትወደይ፣ በጎ ፍሬ የማያፈራ ዛፍ ሁሉ እንግዲህ ይቆረጣል፣ ወደ እሳትም ይጣላል ካለ በኋላ ስለ ጌታችን ሲመሰክር አንሰኬ አጠምቀክሙ በማይ ለንስሐ፣ እኔስ ለንስሐ የምታበቃ ለጌታ ጎዳና መጥረጊያ የምትሆን ጥምቀትን በውሃ አጠምቃችኋለሁ። ወዘእምድኅሬየሰ ይመጽእ ይጸንዕ እምኔየ፣ ከኔ በኋላ የሚመጣው ግን ከኔ ይበረታል አለ። ፈጣሪ ነው፣ እኔ ፍጡር፣ እሱ ፈጣሪ። እንግዲህ ልብ በሉ። ዘኢይደልወኒ እጹር አሣእኖ፣ ጫማውን እሸከም ዘንድ የማይገባኝ ካለ በኋላ ወውእቱሰ ያጠምቀክሙ በመንፈስ ቅዱስ ወበእሳት፣ መነሻ የምናደርገው ያጠምቀክሙ በእሳት፣ በእሳት ያጠምቃችኋል የምትለውን ትምህርታችን መነሻ እናደርጋለን። ከነቢየ ልዑል ከቅዱስ ዮሐንስ በረከት በቸርነቱ ያሳትፈን። ኋላ እነ ቅዱስ ፋሲለደስን ነገር እናመጣዋለን እንደ ቸርነቱ እንዳለን ጊዜ። እንግዲህ ነቢየ ልዑል መጥምቀ መለኮት ቅዱስ ዮሐንስ ይህንን ኃይለ ቃል ሲናገር በዮርዳኖስ ዙሪያ በቅሩበ ሳሌም፣ በሳሌም ለሳሌም በምትቀርብ ስፍራ በማዕዶተ ዮርዳኖስ፣ በዮርዳኖስ ማዶ ይህንን ስብከት ሲሰጥ ፈሪሳውያን፣ ሰዱቃውያን፣ ሊቃነ ካህናት፣ ጸሐፍቱ አልባሌ ልብስ ለብሰው ሊጠይቁት መጥተው እንደነበረ በዮሐንስ ወንጌል ምዕራፍ 1 ላይ ተመልክቷል። የሰጣቸው ምክር እዚያ ላይ ተቀምጧል። እሱን እናቆየውና ግን ልብ ብለን እንድናስተውለው የሚያስፈልገው ኃይለ ቃል አለ። ነቢየ ልዑል ቅዱስ ዮሐንስም እዚህ ተናግሮታል። ጌታችንም በዮሐንስ ወንጌል ምዕራፍ 8 ላይ ተናግሮታል። ሶበሰ ውሉደ አብርሃም አንትሙ ግብረ አብርሃም ገበርክሙ፣ የአብርሃም ልጆች ነን በማለት አይጸደቅም። አንድ ሰው የአብርሃም ልጅ ነኝ በማለት ክርስቲያን ነኝ በማለት መጽደቅ አይችልም። የክርስትናውን ስራ ሲሰራ ብቻ ነው የአብርሃም ልጅ የሆነ። የአብርሃም ልጅነቱ የሚገለጠው አብርሃማዊ ስራ በመስራት ነው። አንድ ሰው ክርስቲያን ነኝ ማለት ያለበት ክርስቲያናዊ ስራ ሰርቶ ነው። አንድን ሰው ክርስቲያን ነኝ ማለቱ ክርስትናውን አይገልጠውም። ማተብ ማንጠልጠሉ ብቻውን፣ ነጠላ መልበሱ ብቻውን አይገልጠውም። ሊገልጠው የሚችለው ተግባሩ ነው። ዋናው መገለጫችን ክርስቲያናዊ ተግባር ነው። ክርስቶሳዊ ተግባር ነው። ሰማያዊ ተግባር ነው ትልቁ መገለጫችን። በዚህ ዘመን በጣም የምንቸገርበት እሱ ስለሆነ ነው። ለምን ቢባል ኢትዮጵያዊና ክርስቲያን ነኝ የሚሉትን ኃይለ ቃላት ባዶ ቃላት አድርገናቸዋል። ኢትዮጵያዊ የሚያሰኝ ምንም ነገር የለንም። ክርስቲያን የሚያሰኝ ምንም ነገር የለንም። እነዚህን አረከስናቸው። በዚህ ምክንያት ሁላችን አሁን ወርደን በዘር አዘቅት ውስጥ ወድቀናል። ከዚያ አልፈን ከዚያ ሄደን ማለት ነው። ሀገራችን ኢትዮጵያ በጣም የተቸገረችበትም እሱ ነው። ከዚያ አስከትሎ ግን የተናገረው ምንጊዜም ቢሆን እንድናውቀው የሚያስፈልገው ነገር እግዚአብሔር ፍሬ ያፈሩ ይሆን ብሎ ይታገሳል። እምቢ ካለን ግን ምንጊዜም ማሂጼ፣ ምንጊዜም መጥረቢያ፣ ምሳር ሲከተለን ነው የሚውል፣ እንደ ጥላ ይቆረጣል። ፍሬ የማያፈራ ዛፍ ሁሉ ይቆረጣል። ከዚያ አያይዞ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣ ግን ከኔ የሚበረታ፣ ከኔ የሚልቅ፣ ከኔ የሚበልጥ፣ ጫማውን ልሸከም የማይገባኝ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። የመንፈስ ቅዱስ የሚለውን ለሌላ ቀን ትምህርት እናቆየዋለን። በእሳት ያጠምቃችኋል ምን ማለት ነው? በእሳት መጠመቅ ምንድን ነው? እሳትስ በራሱ ምንድን ነው? አበው እሳትን በብዙ አንቀጽ ተርጉመውታል። በጎላ በተረዳ ግን እሳት ያለውን አባቶቻችን ሲተረጉሙ አንድም ሰማይን፣ መንግስተ ሰማይን፣ አንድም በተፈጥሮ መደበኛ እሳትን፣ አንድም መንፈስ ቅዱስን፣ አንድም መከራን እያሉ ተርጉመውታል። እንግዲህ መጀመሪያ ጥሬ ዘሩ እንመልከተው። እሳት እግዚአብሔር ከፈጠራቸው ከአራቱ አስራወ ፍጥረት አንዱ ነው። እግዚአብሔር የፈጠረውን ከአራቱ አስራወ ፍጥረት በዕለተ ሰንበት በዕለተ እሑድ የተፈጠረው እሳት እንዴት ያለ እንደሆነ በመጻሕፍት ከመመራመር በቀር ልንረዳው አንችልም። እኛ አሁን የምናውቀው እሳት ንዑስ እሳት ይባላል። ጥቂት እሳት ነው። ወይም ቀለምጺጽ እንደ ፍንጣሪ ምን እንላለን፣ እንደ ብልጭታ። ለምሳሌ የፀሐይ ብልጭታ ከፀሐይ ጋር አይነጻጸርም። የፀሐይ ብልጭታ በጣም ትንሽ ነው። እኛ የምናውቀው እሳት ይህን ያክል ነው። አገር ምድር ሲያቃጥል ሲበላ እንኳ ብንመለከተው እንግዲህ እሳት ተፈጥሮ አባቶቻችን እንደሚሉት ረቂቅ ሆኖ የሚታይ ነገር ምንድን ነው ካሏችሁ እሳት ነው። እሳት ረቂቅ ነው። ስንገልጠው ግን ይገለጣል። ድንጋይ ከድንጋይ ስናፋጭ፣ ክብሪት ስንመታ፣ የመሳሰለው ነገር ሲደረግ እሳት ይገለጣል። እሳት በምልአት ሳለ፣ በምልአት ሳለ ማለት እንደ ፈጣሪ ማለት አይደለም፣ ሌላ ነው። በዘይሐጽጽ መንገድ ነው በምልአት ሳለ የምንለው እንጂ ከፈጣሪ በቀር ሌላ ፍጡር የሆነ በምልአት አለ የሚባል ነገር የለም። በምልአት ሳለ ማለት ረቆ በግዘፍ ሳይሆን በረቂቅነት ሳለ ድንጋይ ስናጋጭ፣ ክብሪት ስንመታ፣ የመሳሰለውን ነገር ስናደርግ ይገለጣል። ከዚያ በኋላ እንጨት እስከጨመርንበት፣ ገለባ እስከጨመርንበት፣ ቅጠል እስከጨመርንበት ድረስ እየነደደ ይሄዳል። እና አባቶቻችን ይህንን እሳት አበው ምን ይለዋል? እሳት እንዳያያዝ ይጎዳልም ይጠቅማልም።
እደግመዋለሁ። እሳት እንዳያያዝ ይጎዳልም ይጠቅማልም። እሳት አያያዙን ካላወቁበት ያቃጥላል፣ ይጎዳል። እሳት አያያዙን ካወቁበት ያበስላል፣ ያጣፍጣል። አንድ እውነት እንድታውቁት የሚያስፈልገው እኛ ምግብን እሳት ላይ የምናስቀምጠው እንዲበስል ብቻ አይደለም፣ እንዲጣፍጥም ጭምር ነው። ምግብን የሚያጣፍጠው እሳት ነው ሲባል ሰምታችሁ የምታውቁ ከሆነ ምግብን የሚያጣፍጠው እሳት ነው። ምግብን የሚያጣፍጠው እሳት ነው። ይሄ እንግዲህ ጥሬ እሳት ምንድን ነው የሚለው ነው። እግዚአብሔር እሳትን ለመፍጠር እኛም ተፈጥሯችን ከእሳት ነው እንደምታውቁት። ግብርም ግብር የተፈጠሩ ፍጥረታት በሙሉ እሳትነት አላቸው። አትክልትም እሳትነት አላቸው፣ እንስሳትም እሳትነት አላቸው፣ እኛም እሳትነት አለን። ያ ማለት የእኛ ባህሪ ነው፣ ባህሪያችን። ይሄ በጥሬ ዘሩ ነው። በምስጢሩ ግን አባቶቻችን እሳትን ሰማያት ብለው ተርጉመዋል። እሳትን መንግስተ ሰማያት ብለው ተርጉመዋል። ከዚህ ሁሉ አስቀድሞ ግን ራሱ እግዚአብሔር እሳት ተብሏል። እሳት በላኢ አምላክነ እንዲል አርከስሉስ የጥምቀትን አርኬ ሲጽፍ ዘያስተሪ ህቡዕ እስመ አስተርአየ ለነ እሳት በላኢ አምላክነ ብሏል። የማይታይ አምላክ ተገለጠ፣ ይኸውም የሚባላ እሳት ነው። አባ ሕርያቆስ ከዚያ አያይዞ እሳት በላኢ ለአማጽያን ለእለ ይክህዱ ስሞ፣ ስሙን ለሚክዱ ለአመፀኛ ሰዎች የሚባላ እሳት ነው። እሳት ማህያዊ ለርቱዓነ ልብ ስለ ስጋው ደግሞ ሲናገር እሱን በኋላ እንመጣበታለን። ለሁሉም እግዚአብሔርም እሳት ተብሏል። በእሳት ያጠምቃችኋል ያለውን አበው ሲተረጉሙ እግዚአብሔር ያድርባችኋል ሲል ነው። ልብ ብላችሁት ከሆነ እግዚአብሔር ያድርባችኋል። አንድም እሳት ያላቸው ሰማያትን ነው። ለምን ቢባል አባቶቻችን ከእሳት ዋዕዩን ትቶ ነው ሰማያትን የሳላቸው። አንድም ታቦት ዘዶር ያለችባትን ኢየሩሳሌም ሰማያዊትን። ስለዚህ አበው በእሳት ያጠምቃችኋል አለ፣ በሰማያዊ ክብር ያኖራችኋል፣ ወይም ከእሳት ዋዕዩን ትቶ ብርሃኑን በሳለበት ዓለም በክብር ያኖራችኋል ሲል ነው። አንድም እሳት ያለው መንፈስ ቅዱስን ነው። በእሳት ያጠምቃችኋል ማለት ልክ በግብረ ሐዋርያት ምዕራፍ 2 ላይ መንፈስ ቅዱስ በአምሳለ እሳት ወርዶ በራሳቸው ላይ ተቀምጦ እንደታየ ክርስቶስ መድኃኔ ዓለምን ያመነበትን አምኖ በጎ ስራ የሚሰራውን በሙሉ ጌታ በመንፈስ ቅዱስ ሀብት ያጠምቀዋል። ያ ማለት የመንፈስ ቅዱስን ሀብት ይመላበታል። ቋንቋ እንዲናገር፣ ምስጢር እንዲያመሰጥር፣ ሀብት ረድኤት እንዲሞላለት ያደርገዋል። በመንፈስ ቅዱስ ትጠመቃላችሁ ብሎ በግብረ ሐዋርያት ምዕራፍ 1 ላይ የተናገረውን ነገር እዚህ በእሳት ያጠምቃችኋል ብሎ አመጣው። ያ ማለት መንፈስ ቅዱስን ሀብት ይሰጣችኋል ሲል ነው። ከዚያ ባለፈ እሳት ሌላ ትርጓሜው ምንድን ነው ብትሉ የነገረ ሰማዕታትን ነገር እናዘገየውና እሳት የተባለ ስጋው ደሙ ነው። ቅድም ብዬ የለ እሳት ማህያዊ ለርቱዓነ ልብ፣ ልቦናቸው ለቀና፣ እምነታቸው ለጸና፣ ምግባር ትሩፋት ለሰሩ ለበጎ ሰዎች ስጋውን ደሙን ቢቀበሉት እሳት ማህያዊ አለ፣ የሚያድን እሳት ነው። እሳት የተባለ አማናዊው አምላክ ኢየሱስ ክርስቶስ ይዋሃደዋል ሲል ነው። እሳት በላኢ ለአማጽያን አለ፣ አመፀኛ ሰዎችን የሚቀጣ እሳት ነው። በምድር መቅሰፍቱ በሰማይ ገሃነመ እሳት ነው። አበው ይህንን ነገር ከዚያ አያይዘው ሲተረጉሙ እሳት የተባለ በእሳት ያጠምቃችኋል አለ። ቅድም ብለናል። መንግስተ ሰማያትን እሳት ይላታል፣ ገሃነመ እሳትንም እሳት ይላል። መንግስተ ሰማያትን ስለምን እሳት ይላታል ቢሉ እሳታዊ እግዚአብሔር እሳት የተባለ ክርስቶስ መንግስተ ሰማያት እሱ ራሱ ስለሆነ ኢየሱስ ክርስቶስ እሳት ካለን መንግስተ ሰማያት ስለ ልዩ ኢየሱስ ክርስቶስ፣ መንግስተ ሰማያትስ ራሱ ጌታችን ኢየሱስ ክርስቶስ ነው ይላልና መንግስተ ሰማያትን በዚህ ምክንያት እሳት ይላታል። አንድም ያችው ዓለም እሳት አበው እንደሚሉት እሳት ሲያዩት ደስ ያሰኛል፣ አካልን ይሞቃል፣ ምግብ ያመስላል፣ ጣዕም ያመጣል። ይሄ ለስጋ ነው፣ ለነፍስ ይተረጉሙታል። ደስ እንዲያሰኝ መንግስተ እግዚአብሔር ደስ ታሰኛለችና እንዲሞቁት ሙቀተ መንፈስ ቅዱስ ሙቀተ ጸጋ ያለባት ዓለም ናትና እንዲያበስል የሰው ልጆች ሁሉ በጸጋ ተመልተው የሚኖርባት ጣዕም እንዲገኝ በእሳት የመጨረሻው ጣዕም የሚገኘው በመንግስተ ሰማያት አበው ምረረ ገሃነም ካሉ በኋላ መጽሐፈ መነኮሳት ጣዕመ መንግስተ ሰማያት እንዲል የመንግስተ ሰማያት ጣዕምን በዚህ ይገልጧል። ገሃነመ እሳትን እሳት ለምን አለው ቢሉ ትርጉም አያስፈልገውም፣ እሳት ነው። ስለዚህ በእሳት ያጠምቃችኋል አለ። ኃጢአት የሚሰሩ፣ ንስሐ የማይገቡ፣ በጎ ስራ የማይሰሩ፣ ስጋውን ደሙን የማይቀበሉ፣ ለክርስቶስ ፍቅር የሚገባ ፍሬ የማያፈሩትን በሙሉ ቅድም መጥምቀ መለኮት ነቢየ ልዑል ዮሐንስ እንደተናገረው በእሳት ያቃጥላቸዋል አለ፣ ገሃነመ እሳት ይጥላቸዋል። ስለዚህ በእሳት ያጠምቃቸዋል እንዲህ ያለ ትርጉም አለው። አሁን ሁለት አንቀጾችን ጨምረን ትምህርታችንን እንጨርሳለን።
አንደኛው በእሳት ያጠምቃችኋል አለ። እሳት ያለው መከራን ነው ብሎ አባቶቻችን ተርጉመዋል። ይሄ ስለማን ያስተረጉማል ቢሉ ምን ትርጉም ያስፈልገዋል? ለእኛ ይተረጎማል። ይሄ ዛሬ ሀገር በቤተ ክርስቲያን በእሳት እየተፈተኑ ነው አይደለም? ትውልድ በእሳት እየተፈተነ ነው። ትውልድ በእሳት እየተፈተነ ነው። አበው ይላሉ እሳትን ለሁለት አይደል እንግዲህ እየተረጎምን ሄድነ፣ ለበጎና ለቅጣቱ። በጎ የሚሰራ ሰው በሙሉ እሳት በጎ ምሳሌ እንደሚሆንለት ሁሉ ኃጢአትን የሚያበዛ ኃጢአትን የሚሰራ ሰው፣ ንስሐ የማይገባ ሰው፣ የማይፋቀር በጎ ስራ የማይሰራ ሁሉ ደግሞ ይቀጣል። እሳት ያለው መከራውን ነው። ሰነፍ ትውልድ እሳት ይዘንብበታል። አበው እንዲህ ይላሉ፣ በእሳት ያጠምቃችኋል የተባሉ እነማን ናቸው ቢሉ ሰብአ ሰዶም ናቸው ብሎ እኮ ተርጉመዋል። አያችሁ፣ በእሳት ያጠምቃችኋል አለ። ጥንቱኑ ግብረ ሰዶም የሚሰሩ ኃጢአትን እንደ ሸሚዝ ይለዋውጧት እንደ ልብስ ይለዋውጧት የነበሩት ሰብአ ሰዶም በእሳት ተጠምቀዋል። ሰብአ ነነዌ በእሳት ሊጠመቁ አንዣቦ ተመልሷል። እኛ ደግሞ አሁን እሳት የተባለ በቁሙ እሳት ብቻ አይደለም። ሰብአ ትካት በፍል ውሃ ጠፍቷል። እሱስ እሳት አይደለ። ሰብአ ሰዶም በቁሙ በእሳት ጠፍተዋል። ሰብአ ነነዌ እሳት ሊያጠፋቸው አንዣቦ ተመልሷል። ዛሬ ደግሞ እኛን እንደ ሰብአ ትካት የፈላ ውሃ አይደለም፣ እንደ ሰብአ ሰዶም የገሞራ እሳት አይደለም። የኃጢአታችን እሳት በልቶን በልቶን መጨረሻ ላይ መቅሰፍት ሊያጠፋን ከደጃችን ደርሶ እንዳለ እያየን ነው። ስለዚህ በእሳት ያጠምቃችኋል ብሎ ያለው አንዱ ኃይለ ቃል እንዳይደርስብን ንስሐ ልንገባ፣ ልንጸጸት፣ ልናስተውል፣ በጎ ልንሰራ ይገባናል። ስለ ሀገርና ስለ ቤተክርስቲያን ብዙ ነገር መናገር አስፈላጊ አይመስለኝም ለኔ። ለምን ቢባል መጽሐፍ ነባሂነ ነባሂነ ከመዘየ ነባሂነ ኮነ እንዳለው ጩኸን ጩኸን ሰሚም አላገኘንም። ይባሱን ብሎ እኩሉ ተናገራችሁ ብሎ ይጠላናል፣ እኩሉ ያሳድናል፣ እኩሉ ብዙ ችግር። ግን የእግዚአብሔርን እውነት ከመናገር ማንም ሊከለክል አይችልም። የእግዚአብሔርን እውነት ማፈን አይቻልም። ቅዱስ ጳውሎስ እንደተናገረ ቃል እግዚአብሔር አይታሰርም። የእግዚአብሔር ቃል አይታሰርም። የእግዚአብሔር እውነት አይታሰርም። እውነት የሚናገሩ ሰዎችን ብትገድሏቸው እግዚአብሔር ለዛፎች ለድንጋዮች አንደበት ይሰጣል ወይ ሌላ ሰው ያስነሳል። ምንጊዜም ቢሆን እውነትን ማፈን አይቻልም፣ እስከ ቀኑ ድረስ ይመስለናል እንጂ። ስለዚህ በእሳት እየተፈተንን ያለነውና ይሄ እንኳ ገብቶን ንስሐ ብንገባ፣ ይሄ እንኳ ገብቶን ወደ አንድነት ብንመጣ፣ ይሄ እንኳ ገብቶን የፍቅር የምግባር የትሩፋት ነገርን ብንሰራ፣ ከምንም በላይ ስለ ኃጢአታችን ብናለቅስ እንደምን ጥሩ ነበረ። በእሳት ያጠምቃችኋል አለ። አንድም በእሳት ያጠምቃችኋል ያላቸው ሰማዕታትን ነው በቁሙ፣ ሰማዕታትን ነው በቁሙ። አበው እንደሚሉት በገድለ ሰማዕታት እንደተጻፈው ቅዱሳን ሰማዕታት በእሳት ተፈትነዋል፣ በሰይፍ ተፈትነዋል፣ በግርፋት ተፈትነዋል። ምን ያልተፈተኑበት አለ? ከሁሉ ከሁሉ ግን የሚያስጨንቀው የእሳቱ ነገር ነው። ልብ በሉ፣ የሰው ልጅ ሊገረፍ ይችላል። ግርፋት በጣም ያማል፣ እጅግ ያስጨንቃል። አካል ይቆራረጣል፣ እጅግ ያማል፣ በጣም ያስጨንቃል። አንገት ሲቆረጥም ያስጨንቃል። ሰማዕታት ያሳለፉት ግብር ሁሉ ያስጨንቃል። ከሁሉ ከሁሉ ግን እሳት የበለጠ ያስጨንቃል። ለምን? ስቃዩ አንድ አይደለም፣ ቀስ እያለ እንግዲህ አስቡት፣ ከእግር ጀምሮ እየለበለበ አካላቸውን ቆዳቸውን በልቶ ስጋቸውን በልቶ እንግዲህ እስከ አጥንታቸው ድረስ እነ ቅዱስ ጊዮርጊስን፣ እነ ቅዱስ ፋሲለደስን፣ እነ ቅዱስ መርቆሬዎስን አስቡት። ቅዱስ ጊዮርጊስን ቆራርጠው በብረት ምጣድ ሲጠብሱት በገድለ ሰማዕታት በገድለ ቅዱስ ጊዮርጊስ የተጻፈ፣ ቅዱስ መርቆሬዎስን አልጋ ላይ ግጥም አድርገው አስረው ብረት አልጋ ላይ ከታች እሳት እያነደዱ ደሙ ተንጠፍጥፎ እሳቱን ሲያጠፋው፣ ዛሬ የምናከብረው ቅዱስ ፋሲለደስ አልጋ ላይ ቸንክረው አስቡት። አልጋው ላይ ችንካር አዘጋጅቶ ሙሉ አካሉን አልጋው ላይ በቅንዋት በችንካር ቸንክረው በታች እሳት እያነደዱ በታች የቆዳውን በልቶ ደሙን አንጠፍጥፎ ያን ሁሉ እስኪጨርስ ድረስ አባቶቻችን። ነገር ግን አበው ይላሉ ይሄ ክርስቶስን ስለመውደድ ቤተ ክርስቲያንን ስለማክበር ሰማያዊ መንግስትን ስለመናፈቅ ነውና እግዚአብሔር የትዕግስቱን ኃይል ሰጥቷቸው፣ እነሱም ስለታገሱ የትዕግስቱን ኃይል ሰጥቷቸው። አባ ጽጌ ድንግል በማሕሌተ ጽጌ መዓዛ ጽጌኪ ድንግል ለዘበዐውደ ስምዕ ሰክረ፣ በምስክርነት አደባባይ ከአንቺ ከጽጌሽ ከክርስቶስ ፍቅር የተነሳ የሰከረ ሰማዕት ይላል። እንደ ፋሲለደስ ያለ ነው። ውግረተ እብንኒ አንድም ውግረተ አእባንኒ ይመስሎ ሐሰረ፣ በድንጋይ የቀጠቀጡት አካሉን አጥንቱን እየፈጩት ሳር የሚጥሉበት ይመስለው ነበረ። ገለባ የሚያፈሱበት ይመስለው ነበረ። እሳትኒ ማየ ባሕር ቆሪረ፣ እሳትም እንደ ቀዝቃዛ ውሃ ገላ እንደሚታጠቡበት ይመስለው ነበር አለ። አንድም በጥሬውን ተርጉሞ ቢባል መልአከ እግዚአብሔር ወርዶ እሳቱን ውሃ ያደርግላቸው ስለነበረ፣ ስለዚህ ነቢየ ልዑል መጥምቀ መለኮት ቅዱስ ዮሐንስ እንዲህ ሲል ተናገረ። ያጠምቀክሙ በመንፈስ ቅዱስ ወበእሳት። የመንፈስ ቅዱስን ሀብት ከሰጣቸው በኋላ ሰማዕታትን በእሳት ሲያጠምቋቸው ዘንድ ፈቃዱ ሆነ። በእሳት ተጠምቀው ሄዱ። ታውቃላችሁ አይደለም? አባቶቻችን ጥምቀትን በብዙ ጎዳና ከፍለውታል። ከነዚህ ሁሉ ሶስቱ አይነት ጥምቀቶች የታወቁ ናቸው ይላሉ አይደል አባቶቻችን? አንደኛው ጥምቀት እኛ የምናውቀው በውሃ መጠመቅ፣ ሁለተኛው ጥምቀት በእሳት፣ ሶስተኛው ጥምቀት በደም ይላሉ። በውሃ የተጠመቀ እንደማናችንም በውሃ የተጠመቀ ሌላ ጥምቀትን አይሻም፣ ቢኖርም እንደ ረድኤት ይቆጠርለታል እንጂ ልጅነት አንዲት ናት። በቀድሞ ዘመን ግን አባቶቻችን ከአረማዊነት ይመጡና የሚያጠምቃቸው ካህን ያጣሉ። ስለ ክርስቶስ ፍቅር መከራ እየተቀበሉ ነው። ግን የሚያጠምቅ ቄስ የለም፣ ካህን የለም። ካህናት በሙሉ አልቀው ስለነበረ በጊዜው በዚያን ጊዜ ወደ እግዚአብሔር ሲጸልዩ እግዚአብሔር በባህር ሲያሰጥሟቸው መስጠማቸውን ጥምቀት ያደርግላቸዋል። በእሳት ሲያቃጥሏቸው እሳቱን ጥምቀት ያደርግላቸዋል። ይሄ ሁሉ ሳይደርሳቸው አንገታቸውን ቢቆርጧቸው ደግሞ ከአንገታቸው የሚፈሰው ደም እንደ ጥምቀት ሆኖላቸው የደም ጥምቀት፣ የእሳት ጥምቀት፣ የባህር ጥምቀት እየተባለ ሲነገር ይኖራል። ስለዚህ በእሳት ያጠምቃቸዋል የተባሉ ሰማዕታት ነው። ይህ ሁሉ ስለ ሁለት ነገር ነው ይህን ትምህርት ያመጣ ነው። የቅድሞ ሀተታ ሁሉ አስተምህሮውን ለማንሳት ያክል ነው እንጂ አንደኛ ቤተ ክርስቲያናችን በእሳት እየተፈተነች ነው። አንደኛ በመከራ፣ ሁለተኛ በቁሙ በእሳት ያቃጥሏታል። በየስፍራው አይደለም ማንም የተቆጣ ፖለቲከኛ ቤተ ክርስቲያን ላይ ነው አይደል ክብሪት የሚጭር? አዎ፣ በእሳት እየተፈተነች ነው ቤተ ክርስቲያን። ከሱ ሁሉ በላይ ግን ኃጢአት የሚባል እሳት በራስ በእግራችን ገብቶ እየለበለበን ነው። እሱ ደግሞ በጠላት እጅ ጥለንና ኋላ ጨርሰን መጥፊያችን ያደርሰናል። ጸጸት እንዲኖረን ነው። እግረ መንገዱን ደግሞ የሰማዕታትን ዜና ለማንሳት ነው። በእሳት የተፈተኑ እነ ቅዱስ ፋሲለደስን ለማውሳት ያክል ነው። ለመሆኑ ቅዱስ ፋሲለደስ ማን ነው? አባቶቻችን ዋሲለደስ ወይም ፋሲለደስ ወይም አጠር ብሎ ሲጠራ በልማዱ አጠራር ፋሲል፣ ግን ቅዱሱን ፋሲል ብሎ ከመጥራት ይልቅ ፋሲለደስ ብሎ መጥራቱ የተመረጠ ነው። በ3ኛው መቶ ክፍለ ዘመን መጨረሻ ዛሬ የቱርክ እና የሶሪያ ድንበር ላይ የምትገኘው ባለፈው ርዕደ መሬት የመሬት መንቀጥቀጥ ያፈረሳት አንታኪያ ወይም በእኛ ቋንቋ አንጾኪያ የምትባለው ስፍራ ላይ በጊዜው ምስራቅ ምዕራብ የሚባል የሮም ክፍል ብዙ አልተለመደም የነበረ፣ ግን ዛሬ ወይም በታሪክ በምናውቀው አጠራር በምስራቁ የሮም ክፍል የነበሩ ነገስታት አባታቸው የሆነ ቅዱስ ክቡር ሰው ነው ፋሲለደስ። ትናንት ስንክሳሩን ማለት ይቅርታ፣ ዛሬ ስንክሳሩን የተመለከታችሁ ሰዎች ካላችሁ ዛሬ የምለው እኔ ትምህርቱን በምሰጥበት ቀን ነው እንጂ እናንተ ስትመለከቱት ዛሬ አይደለም። የመስከረም 11 ስንክሳር ስትመለከቱት አቡሆሙ ለነገስተ አንጾኪያ፣ የአንጾኪያ ነገስታት አባታቸው ይልና ወመምክሮሙ አማካሪያቸው ወይም ከንጉሱ ንግስቲቱን ከጨመሩ ሶስተኛ፣ ንግስቲቱን ካልጨመሩ ሁለተኛ ማዕረግ ያለው የመንግስት ስልጣን እያለው ንግስና ንቆ የሚኖር ቅዱስ ክቡር ሰው ነው ፋሲለደስ። አባቶቻችን እንደሚነግሩን በዛ ዘመን አንጾኪያ በምትባለው ስፍራ፣ አንጾኪያ በዛን ጊዜ በጣም ትልቅ ዓለምን ልትገዛ ልትቆጣጠር የቻለች፣ በዛ ወቅት እንግዲህ ተፎካካሪነት የነበራቸው ታላላቅ መንግስታት የኢትዮጵያ መንግስት አለ፣ የቻይና አለ፣ የፋርስ አለ፣ የሮም አለ። ከነዚህ መካከል ታላቁ ግዛት በዚያ ጊዜ ታላቁ ዓለምን የተቆጣጠረ የሮም ነው። የዚያ ግዛት አካል ናት አንጾኪያ ነው። በዛ ወቅት ቅዱስ ፋሲለደስ ብቻ ሳይሆን ክርስቶስን የሚወዱ፣ ክርስቶስ የሚወዳቸው፣ ሰማያዊ ርስትን የሚሹ፣ ምድራዊ ብዕልን፣ ሀብትን፣ ምድራዊ ንግስናን፣ ምድራዊ ጉልበትን፣ ምድራዊ ውበትን የናቁ የቅዱስ ፋሲለደስ ለምሳሌ ሚስቱ ቅድስት ሶፊያ አለች። የበኩር ልጁ አውሳቢዮስ አለ። ከሱ ቀጥሎ የወለደው መቃርስ አለ። አንዲቷ ልጁ ዮና አለች። አንዲቷ ሮዲስ አለች። አራት ልጆችን ወልዷል። አጠቃላይ ቤተሰቡ ስድስት ነው። ስድስቱም ተሰውተዋል። ፋሲለደስም ተሰውቷል። ሶፊያ ሚስቱም ተሰውታለች። ሴት ልጆቹ ሮዲስና ዮናም ተሰውተዋል። ወንድ ልጆቹ አውሳቢዮስና መቃርስም ተሰውተዋል። እነዚህ ሁሉ ሀብት የነበራቸው፣ ሀብት ሲባል በነገራችሁ ላይ አንዱ ነው ተወቁ። ከነዚህ ሁሉ ቅዱሳን መካከል የቅዱስ ፋሲለደስን ሀብት ብቻ ልንገራችሁ። የሀብቱን ቁጥር ከመናገር ይልቅ የሴትና የወንድ ባሮቹ 14,000 ነበሩ። ዛሬ በእኛ ሀገር ስንት የቤት ሰራተኛ ያለው ሰው ነው ሀብታም የሚባል? በጣም ሀብታም ቢሆን እንደው ሰባት ሰራተኛ ቤት ያለው ሰው ታውቆ ይሆን? በተለይ አረቡ ዓለም ያላችሁ እንደው በጣም ሀብታም የሚባለው ስንት ሰራተኛ ይቀጥራሉ ቤት?
እቤት ያሉት የሴት የወንድ ባሮቹ ወይም አገልጋዮቹ የቅዱስ ፋሲለደስ ብቻ 14,000 ናቸው እንድታውቁት። ይሄ ማለት ቅዱስ ፋሲለደስ ምን ያህል ሀብት እንደነበረው በሱ ልክ ልጁ አውሳቢዮስ የሰራዊት ሁሉ አለቃ፣ መቃርስ፣ ቴዎድሮስ በናድሌዎስ ምስራቃዊ፣ ቴዎድሮስ ሊቀ ሰራዊት፣ ቅዱስ አባዲር የሰራዊት አለቃ፣ ቅድስት ኪራ እህቱ፣ እናታችን ቅድስት ማርታ፣ ደገኛው ሰማዕት ተወዳጁ ቅዱስ ፍቅጦር፣ ሌሎቹም ቅዱሳን እነ ቅዱስ እስጢፋኖስ ካለ ሁለተኛው እስጢፋኖስ የተባለው፣ ሌሎቹም ደጋግ ቅዱሳን መከራውን የታገሱ መከራውን የተቀበሉ በዛ ዘመን ዓለምን መቆጣጠር የሚያስችል ጉልበት፣ ዓለምን መቆጣጠር የሚያስችል ሀብት ያላቸው በጊዜው ጊዜ ሀገራቸውን ተከላከሉ። በጊዜው ጊዜ ሃይማኖታቸውን ተከላከሏል። ከቁስ ሰዎች ጋር፣ ከፋርስ ሰዎች ጋር፣ ከበርበር ሰዎች ጋር ተዋግተዋል፣ ድል ነስተዋቸዋል። ኋላ ግን ሁሉን ነገር ከሰሩ በኋላ መጨረሻ ምድራዊው ነገር ምን ያደርግልናል ብሎ ተመካክረው መከራ ተቀብለዋል። እነዚህ ሁሉ ደግሞ ቤተ ዘመድ ናቸው። ቅድም የጠቀስኩላችሁ የቅዱስ ፋሲለደስን ልጆቹን ነግራችኋለሁ። ለምሳሌ የቅዱስ ፊቅጦር እናቱ ማርታ ናት። ማርታ ማለት የቅዱስ ፋሲለደስ ሚስት የቅዱስ ሶፊያ እህት ናት። ብትቆጥሩት እነ ቅዱስ ፊቅጦር፣ እነ ቅዱስ ቴዎድሮስ መናድሌዎስ ምስራቃዊ፣ እነ ቅዱስ ቴዎድሮስ ሊቀ ሰራዊት፣ እነ ቅዱስ አባዲር፣ እነ ቅዱስ ገላውዲዮስ፣ እነ ቅዱስ እስጢፋኖስ ካልን፣ ሌሎቹም በዚያ ዘመን የነበሩት ኃያላን እነ ቅዱስ ዮስጦስ፣ ኃያላን ሰማዕታቱ በሙሉ እነ ቅድስት አቡከለያ፣ እነ ቅዱስ አቦሊ ቤተ ዘመድ ናቸው። ጠቅላላ ቤተ ዘመድ ናቸው። ነገሩስ እንደምን ነው ቢሉ ታሪኩ በጣም ሰፊ ነው። እሱን ለማንሳት አንችልም። ከዚህ በፊት የተረክነው ይመስለኛል። ግን በጊዜ ጊዜ ሶስተኛው መቶ ክፍለ ዘመን ሊያልቅ ሲል በአማካኝ በ270ዎቹ አካባቢ በአንጾኪያ ንጉሠ ነገሥት የነበረው ኑማሪያኖስ የሚባል ንጉሥ ነበረ። ኑማሪያኖስ ነግሶ በነበረበት ጊዜ ታሪኩ ባጭሩ ጦርነት ተነስቶ ወደ ጦርነቱ መካከል ሲሄድ ሽንፈት መጣበት። ሽንፈት ሲመጣ ጊዜ እንደ ንጉሱኝ ብሞት ሀገሬ ትወራራለች ብሎ እንደ ተራ ወታደር ለብሶ ተገደለ። መንግስቱ ራቁቱን ቀረ። በዛ ወቅት መንገስ የሚያስችል የስልጣን ደረጃ የነበራቸው ህርማኖስ የሚባለው ከሃዲ፣ የሚገርማችሁ የደገኛው ሰማዕት የቅዱስ ፊቅጦር አባት ነው። ህርማኖስና ቅዱስ ፋሲለደስ ናቸው። ነገር ግን ቅዱስ ፋሲለደስ የንጉሱ ልጅ ዮስጦስ ስላለ እሱ እስከሚመጣ ድረስ መንግስቱን እንጠብቃለን፣ እስከዚያው ግን ሰራዊት እንሰብስብ ብለው ሰራዊት ሲሰበስቡ ከግብፅ አንድ የፍየል እረኛ ገድለ ቅዱስ ፋሲለደስ ከርቢጣ ይለዋል። በስንክሳርና በሌሎች የቅዱሳን ሰማዕታትን ዜና በሚናገሩ መጻሕፍት ደግሞ አግሪጳዳ ይለዋል። የፍየል እረኛ ከልጅነቱ ጀምሮ ለሰይጣን ያደረ፣ ሰይጣን ያደረበት ግን ክርስቲያን መስሎ አለ አይደለ፣ በአፉ ስለ ክርስትና የሚያወራ በውስጡ ግን ሰይጣንን የሚያመልክ ሰው ነበረ። የሚገርማችሁ ይቆርብ ነበረ። አግሪጳዳ የኋላው ዲዮቅልጥያኖስ ማለት ነው። ይሄ ሰው መጥቶ ከጉልበቱ ብዛት የተነሳ በሰራዊት መካከል ሞገስ ሲያገኝ የፈረስ ቤት አለቃ አደረጉት እና ሰይጣን ስላደረበት ዋሽንት ደርቦ ሲነፋ ፈረሶችን እስክስታ ይወርዱለት ነበረ። በዚህ ምክንያት የዲዮቅልጥያ የአርያኖ ማን ነው የኑማሪያኖስ ትልቂቱ ልጁ ይሄማ ንጉስ ሊሆን ይገባል ብላ ማንንም ሳታማክር አነገሰችው፣ ባል አደረገችው። የእሷ ትንሽ ማን ከማን ያንሳል ብላ የሰራዊት አለቃ የነበረውን አንዱን አረመኔ መክስሚያኖስ የሚባለውን እሷ በምዕራቡ አነገሰችው፣ በምስራቁ ዲዮቅልጥያኖስ ነገሰ። ዓለም ላይ አመፃ ሞላ። ለጊዜው ግን ክፋታቸውን ደብቀው እነዚህ ሰዎች ክርስቲያን መስለው እየቆረቡ ይኖሩ ነበረ። እነ ቅዱስ ዮስጦስ፣ እነ ቅዱስ አባዲር፣ እነ ቅዱስ ገላውዲዮስ፣ እነ ቅዱስ አውሳቢዮስ፣ እነ ቅዱስ መቃርስ እነዚህ ሁሉ ጦርነት በናድሌዎስ ቴዎድሮስ ጦርነት በነበሩበት ጊዜ ነው እንግዲህ በመካከሉ የሚክድበትን ምክንያት ሲፈልግ አጋጌዎስ በሚባል ጳጳስ ምክንያት የቁዝ ልጅ ንጉስ ልጅ ተማርኮ ኑሮ እሱን ወርቅ ወዶ፣ ልብ በሉ። እኔ ሁልጊዜ በየዓመቱ የቅዱስ ፋሲለደስንና ዘመነ ሰማዕታት አሁን እየተነጋገርን ያለነው ስለ 40ው የመከራ ዘመን ነው። በቤተክርስቲያን ታሪክ በኋላ የሚመጣው የሐሳዊ መሲህ ዘመን ይከፋል ነው እንጂ በዓለም ታሪክ እንደ ዘመነ ሰማዕታት ግፍ መከራ በቤተክርስቲያን የደረሰበት ጊዜ የለም። በጣም ከባድ ጊዜ ነው። ግን ቤተክርስቲያን ልዕልና አግኝታለች በሰማዕታቱ ምክንያትና ቤተክርስቲያን ላይ መከራ የመጣባት አጋጌዎስ በሚባል ጳጳስ ነው። ወርቅ በሚወድ፣ ገንዘብ በሚወድ፣ ክብሩን፣ ንጽህናውን፣ እምነቱን፣ ሃይማኖቱን፣ ምዕመናንን ሁሉ ለገንዘብ አሳልፎ የሰጠ በወርቅ ምክንያት። ዛሬ ስትሉኝ እንደሆነ ምንም አያስፈልግም። እዛው እግዚአብሔር ለሁሉ እሱ የእጁን ይሰጣል በጊዜው። ምንም ዛሬ እንደዚህ ነው እንደዚያ ነው ትርጉም አያስፈልገውም። ታውቁታላችሁ። ቤተክርስቲያንና ሀገር እዚህ ሁሉ መከራ የገቡት አባት ብናጣ ነው። ታውቁታላችሁ። አባት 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 ለልጆቹ የሚቆም፣ ልጆች የተጎዱብኝ የሚል በጎ እረኛ ጌታችን በዮሐንስ ወንጌል ምዕራፍ 10 ላይ የተናገረው አይደል?
ወኖላዊ ሰሄር ቸር እረኛ ግን ይሜጡ ነፍሶ ቤዛ አባግዒሁ ሰውነቱን ለበጎቹ ቤዛ አድርጎ አሳልፎ ይሰጣል ብሎ የተናገረለት። አሳብሳ ቅጥረኛውሳ ገንዘብ ፈላጊውሳ ወአሳብሳ አሳቦቱ ኢያሐዝኖ በእንተ አባግዕ ስለ በጎቹ አያዝንም። እንዲያውም አባቶቻችን ጌታችን እዛ በዮሐንስ ወንጌል ምዕራፍ 10 ብሏል። ወአሳብሰ ኢይመጽእ ዘእንበለ ከመ ይስርቅ ወይጥባሕ ወያይጉል አለ። ይሄ ምንደኛው በገንዘብ በጉቦ የሚሾመው ገንዘብ የሚወደው አባት ነው የሚለው ግን የሚመጣ ለመስረቅ ለማረድና ለመብላት ነው ይላል። ዘእንበለ ከመ ይስርቅ አለ ወይጥባሕ ወያይጉል እንደዚህ ብሎ ተናግሮታል። በአጋግዮስ ምክንያት መከራ መጣ። 35 የሴት 35 የወንድ ምስል ያላቸው ጣዖት አቆመ። የእነሱ አለቃ ብሎ አጳሎን፣ አጵሎን፣ አርዳሚስ፣ ዜውስ ብሎ አቆመ። ለነዚህ ያልሰገደ በሙሉ ሀብተ ንብረቱ ለዘረፋ፣ እጅ እግሩ ለስር፣ ደረቱ ለጦር፣ አንገቱ ለሰይፍ ብሎ አዋጅ አስነገረ። ያ ሁሉ አመፃ፣ ያ ሁሉ መከራ አለፈ። በዚህ ጊዜ ነው ቅዱስ ፋሲለደስ ልጆቹን ሰብስቦ እነዚያን ቅዱሳን ሰማዕታት የሆኑትን ሰብስቦ ልጆቼ ምድራዊ መንግስት ያልፋል፣ ይበቃናል፣ ከዚህ በኋላ ወደ ሰማይ ወደ ክርስቶስ እናተኩራለን። እሺ አሉት። በጸሎት ታጥቀው ሲተጉ እርስ በርስ ሲማማሩ ቅዱስ ሚካኤል በተራ በተራ እየወሰደ ሰማይ ሲያስጎበኛቸው ድርሳነ ሚካኤል መስከረም ላይ እንደተጻፈው በገድለ ፋሲለደስም እንደተጻፈው ቅዱስ ሚካኤል የሰማያዊውን ክብር ሲያሳያቸው ከዚያ በኋላ የተቀበሉት መከራ ምን ቁጥር አለው? ከነዚህ መካከል የአንጾኪያ ሰማዕታት ሁሉ አባታቸው፣ መሪያቸው፣ በሁሉ ነገር የተራዳቸው ቅዱስ ሚካኤል ቢሆንም እንኳ ከሰማይ ከሥላሴ በታች በምድር ግን አብነት የሆናቸው ምሳሌ የሆናቸው ቅዱስ ፋሲለደስ ነው። እንግዲህ በክፉ በህርማኖስ ምክር እያንዳንዱን አስሮ ወደ የስፍራው ልኳቸዋል። ቅዱስ ፋሲለደስ እጣው ወደ ምን ደረሰ? ወደ አፍራቅያ። አፍራቅያ ማለት አፍሪቃ ማለት ነው። ወደ አፍሪቃ ደረሰው። ሁሉም እኮ የተላኩት ወደ አፍሪቃ ነው። ግን በዛ ጊዜ አፍሪቃ የሚባል ሙሉ አህጉሩ አፍሪቃ አይባልም ነበረ። ምን ይባል ነበር የሚለውም በታሪክ በሌላ ጊዜ እናነሳዋለን። ግን አፍሪቃ የሆነች አምስቱ አህጉር የምትባል የአምስቱ አህጉር ወይም የአምስት ሀገሮች በአንድነት በአንድ እንደ ሀገር የሚጠሩ በሰሜኑ የአፍሪቃ ክፍል የሚገኙት የነሱ ነው እና መጽሩስ በሚባል መኮንን ስር ሆኖ ቅድም ያጠምቀክሙ በእሳት እንዳለው በእሳት ከተጠመቁት መካከል አንደኛው ቅዱስ አንድም በመንፈስ ቅዱስ ሀብት አንድም በቁሙ በእሳት የተጠበሰ የተለበለበ ቅዱስ ፋሲለደስን ብረት አግለው በጆሮ ውስጥ የሚከቱበት ጊዜ አለ። ብረቱ ግሎ ቀይ ሲመስል አይኑ ውስጥ ከቶ አይኑን የሚያጠፉበት ጊዜ አለ። በልቡ ውስጥ የሚከቱበት ጊዜ አለ። አካሉን ሕዋሳቱን የሚቆራርጡበት ጊዜ አለ። የሚፈጩት ጊዜ አለ። አካሉን ቆራርጠው በብረት ምጣድ የሚጠብሱት ጊዜ አለ። ከዚህ ሁሉ ያልበቃቸው ብሎ ደግሞ አካሉን ልክ እንደሚሰራ ወጥ በምንቸት ውስጥ አስገብተው አቅልጠው ወስደው ከውሃ ጋር በጥብጠው ገደል አፋፍ ላይ ጉድጓድ ቆፍረው የከተቱበት ጊዜ አለ። ቅዱስ ፋሲለደስ የተቀበለው መከራ ሰላም ለከ አበ ሰማዕታት ዘአንጾኪያ ወክቡር በኢትዮጵያ ያለው አርኬ ለዚያ ነው። የሰማዕታት በአንጾኪያ የተነሱ ሰማዕታት ሁሉ አባታቸው ይህ ቅዱስ ሰው ነው። ቃል ኪዳን ተቀብሎ በነገራችን ላይ ልጅ ያጡ ሁሉ በስምህ ይማጸኑኝ ልጅ እሰጣቸዋለሁ። አንድም የጸነሰች ሴት ምጥ ብትፈራ አምላከ ፋሲለደስ ትበለኝ ምጧን አቅልላታለሁ፣ በፍቅር ያለ ጉዳት እንድትወልድ አደርጋታለሁ ብሎ እንዲህ ያለ ቃል ኪዳን ሁሉ አለው። ልጁን በስም የሰየመ ፋሲለደስ ብሎ የሰየመ ብሎ ቃል ኪዳን ሰጥቶታል። ስምን የጠራ መታሰቢያን ያደረገ ደብርህን ያነጸ ገድልን የጻፈ ያጻፈ እንደ ሌሎች ቅዱሳን ሁሉ ቃል ኪዳን ተቀብለው በዚህች ዕለት 24,000 በላይ ከሚሆኑ ማህበሩ ጋር በሰማዕትነት አልፏል። እግዚአብሔር አምላካችን የቅዱስ ፋሲለደስን በረከት ያሳድርብን። እንግዲህ መከራ የተቀበሉ ቅዱሳን ቁጥራቸው ብዙ ነው። ሌላኛው እናታችን ቅድስት በነፍሱ ጽንዓት በእድሜዋ ባረግን በእድሜዋ መጨረሻ በሽማግሌነቷ ከ900 የተቀደሱ ክርስቲያኖች ጋር መከራን የተቀበለች መከራ በተቀበለችበት አንገቷ በተቆረጠበት ጊዜ ደሟ ሲፈስ ልክ ቅዱስ ፋሲለደስ አንገቱ ሲቆረጥ ደምና ወተት እንደፈሰሰው ሁሉ ይቺ ቅድስት እናት አንገቷ ሲቆረጥ ደሟ ወደ ላይ እስከ ደመና ድረስ ሄደ፣ ርቀት ሄደ። አባቶቻችን ይላሉ ይሄም ፍትሐ እግዚአብሔርን ሲለምን ነው ይላል። እግዚአብሔር እንዲፈርድ ለሚባል በመከራው ሰማዕታት ቢጠቀሙም ግን ግፍ የሚሰሩ ሰዎች ግን መቀጣት አለባቸው። ግፍ የሚሰሩ ሁሉ ይቀጣሉ። እግዚአብሔር በገሃነመ እሳት ያጠምቃቸዋል። ከዚህ አስቀድሞ ግን በምድሩ መቅሰፍት ያጠፋቸዋል በጊዜው ጊዜ። ከዚያ በተረፈ ደሟ ሲፈስ ሰማያዊ በጎ መዓዛ ሸተተ። ገዳዮቹ አካላቸው ደከመ፣ ሸሽተው አምልጠዋል ይባላል። ቅድስት በነፍስ። ሌላኛ ዛሬ የምናከብረው በግብረ ሐዋርያት ምዕራፍ 10 ላይ ያለው ከአሕዛብ ቀድሞ ያመነው ቆርኔሌዎስ የመቶ አለቃው ጻድቅ ሰው ሐዋርያው ቅዱስ ቆርኔሌዎስ ዛሬ ዓመታዊ የዕረፍት በዓሉ ይታሰብለታል። ግብረ ሐዋርያት ምዕራፍ 10 የምታነቡት ታሪኩን በደንብ ታገኙታላችሁ። እግዚአብሔርን ሳያውቅ ገና ሳያምን እውነተኛው አምላክ ተገለጽልኝ እያለ ሲጸልይ ምጽዋት ሲሰጥ የኖረው መልአከ እግዚአብሔር የተገለጸለት ቅዱስ ጴጥሮስ ያጠመቀው ለግብፅ ሐዋርያ ሆኖ ከተላኩት መካከል አንዱ የሆነ ድሜጥሮስ የሚባለው መኮንን ያጠመቀ ነው። የእርሱንም በረከት ቸሩ መድኃኔዓለም ያሳድርብን። ምድራዊ ንግስናን የናቀ ከአምልኮተ ከዋክብት የወጣ ቅዱስ ሰው ነው። እንግዲህ ዛሬ አባ ሚናስ ዘዋልድባ፣ በነገራችሁ ላይ እንግዲህ ወደ ዋልድባ ሄዳችሁ የመጎብኘት እድል የገጠማችሁ ካላችሁ በደገኛው መቼም ኢትዮጵያ ውስጥ ትልልቅ ገዳማት አሉ። ግን የገዳማት ሁሉ ርዕስ የሚባል ዋልድባ ነው ይታወቃል። ማኅበረ ሥላሴን የመሰለ፣ ደብረ ሊባኖስን የመሰለ በጣም ብዙ እነ ደብረ ዳሞ አለ። አሁን በጣም ግሩም የሆነ ገዳም። ወደ ኤርትራ ብትሄዱ እነ ደብረ ሲና፣ እነ ደብረ ቢዘን፣ እነ ደብረ ማርያም፣ እነ ደብረ ገሊላ ብዙ አሉ። ግን ዋልድባ ለየት ያለ ነው። ዋልድባ ታውቁታላችሁ፣ የሁላችንም ቤት ነው ዋልድባ። ግን ዋልድባ ስትሄዱ ያ ከጥንት ጀምሮ የነበረ ደገኛ የተቀደሰ ገዳም አንዳንድ ደስ የማይሉ ነገሮች ታያላችሁ። ቤተ ሚናስና ቤተ ጣማ ተብሎና በጣም አዝናለሁና እንግዲህ ቤተ ሚናስ ሲባል ከሰማችሁ እንግዲህ አባ ሚናስ በትውፊት ዛሬ ነው እረፍታቸው ይባላል። እና እንግዲህ ቤተ ሚናስ የሚባሉት በአባ ሚናስ ምክንያት ነው። ቤተ ጣማ የሚባሉት በአባ ጣዕመ ክርስቶስ ምክንያት ነው። አሁን ነገሩን ወደዚያ ወደ ፖለቲካው ጉዳይ አልገባም። በነገራችሁ ላይ እንድታውቁት የእምነት ችግር እንዳለ እናውቃለን። በቤተ ሚናስና በቤተ ጣማ ጉዳይ የእምነት ጉዳይ አለ። ነገር ግን ፖለቲካው እጁን ታጥቦ ስለገባበት ደግሞ ይሄ ዘረኝነቱን ታዝናላችሁ። ዋልድባ ስንት ቅዱሳን ገዳም ነው። ዛሬም ስንት ስውራን አሉ፣ ስንት ቅዱሳን አሉ። በዛው ልክ ስንት ዘረኛ ሰው አለበት። መድኃኔዓለም ይማረኝ እንደው በዋልድባ ላይ እንዲህ በመናገሬ፣ ግን ዓይን ያየውን ነገር መናገር ስላለብኝ ነው። በጣም ያሳዝናል። ግን ይሄ የገዳሙን ስም አያጠፋውም። ለምን ቢባል ክርስቶስ መድኃኔ ዓለም እንኳ ሲያስተምር ከ12 ሐዋርያት አንዱ ይሁዳ ስለነበር አያስገርም። እና ይሁዳዎች አሉ፣ ፖለቲከኛ የሆኑ በስለላም በተንኮል የሚኖሩ በዘረኝነት የሚኖሩ ሰዎችም አሉ ብዬ ነው። ለሁሉም ግን በዋልድባ የተነሱ ቅዱሳን ሁሉ ማክበር ይገባል። አቡነ ሚናስ ታሪካቸውን እግዚአብሔር ቢፈቅድ ሌላ ቀን ጥቂት ነው በእርግጥ የምናውቅ፣ ያችን የምናውቃትን እንግዲህ በሌላ ቀን እንነጋገራለን ሰዓት ለመጠቀም ሲባል። ዛሬ ዓመታዊ የዕረፍት በዓላቸው በትውፊት ሰምተን እናከብራቸዋለን። አባታችን አባ ሚናስ ዘዋልድባን የዋሊውን አባ ሚናስን ማለት ነው። እነ ቀውስጦስ፣ እነ ባስሌዎስ፣ እነ ቴዎድሮስ የመሳሰሉ ቅዱሳን ለዛሬ የመጨረሻ የምናደርገው የእናታችን የንጽሕት ታኦድራ ነው። በእሳት ከተፈተኑ እናቶቻችን በቁሙ በእሳት ሳይሆን እንደው ከእሳት በከፋ እሳት ከተፈተኑ እናቶቻችን መካከል እንደ ቅድስት እንባ መሪና አይነት ታሪክ ያላት፣ ግን የዚህኛቱ ደግሞ በጣም ለየት ያለ ነው። ንጽሕት ታኦድራ፣ ቅድስት ታኦድራ በአምስተኛው መቶ ክፍለ ዘመን መጨረሻ አካባቢ የነበረች በእስክንድሪያ በግብጽ በሰሜን እስክንድሪያ በግብጽ ትኖር የነበረች ቅድስት እናት ናት። ከልጅነቷ በበጎ አስተዳደግ አድጋ ለትዳር በወላጆቿ ተሰጥታ በትዳር ስትኖር እሷን ይሻት የነበረ ቀድሞ ሰው በምቀኝነት በግድ ወስዶ ዛሬ ተገዶ መደፈር እንደሚባለው አስቡት። ከቅዱሳን እንደዚህ ያለ የደረሰባቸው ሰዎች አሉ። አስገድዶ ከክብር አሳነሳት። ባለትዳር እያለች በንጹህ ትዳር የምትኖር እያለች እንዲህ ያደረጋት። አስቡ እንግዲህ ዓለም ላይ ከዚህ የከፋ ኃጢአት ወንድ ልጅ በሴት ልጅ ላይ ከዚህ የከፋ ኃጢአት አንድ ሰው አንዲትን ሴት እንደዚያ ከሚያደርጋት ተኩሶ ቢገላት ይቀላል። መቼም እሱም ኃጢአት ነው፣ ግን ከክብር ከማሳነስ በላይ ምን ምን ክፉ ነገር አለ በዚህ ዓለም? የመጨረሻው አንዱ አጸያፊ ነገር እሱ ነው እና እንደዚህ አደረጋት። አስቦት እንግዲህ ደም በደም ሆና ከዚያ ከወደቀችበት ስትነሳ ምንድን ነው ሊሰማት የሚችል? አሁን አንዳንድ እህቶቻችን እንዲህ ያለ አደጋ ደጋግመን እንናገራለን። እንደዚህ አይነት አደጋ ምንም እንኳ እናታችን ቅድስት ታኦድራ የደረሰባት ምክንያት ቢኖር ብዙ ጊዜ ግን እንድታውቁት የሚያስፈልገው ነገር ከጥንቃቄ ጉድለት የሚመጣ ነገር ስለሆነ ተጠንቀቁ። እኔ እውነቴን ነው። በተለይ እህቶቻችን በተለይ በተለይ ደግሞ ክህነት ካላቸው ሰዎች ጋር አትቀራረቡ ጨርሶ ብዬ ስንት ጊዜ ተናግሬያለሁኝ። እውነቴን ነው። የነፍስ አባት ያዙ። ስለ ነፍስ አባት አይደለም ማወራው። ከዲያቆናት ጋር አትቀራረቡ። ከካህናት ጋርም የነፍስ አባታችሁ ካልሆነ አስፈላጊ አይደለም። አንድ ሰው አንዲት ሴት የነፍስ አባት ትይዛለች አይደል? ከነፍስ አባቷ ጋር በቃ። ከዛ ውጭ ከሌላ ጋር ቅርብ አያስፈልግም። ሰው አትፈትኑ፣ እናንተም አትፈተኑ። ምክንያቱም ክህነታቸውን የጣሉ ሰዎችን እያየን ነው።
መጥተው እንደዚህ እንደዚህ እንኳን አንዲት ልጅ መጥታ ከአንድ ዲያቆን ጋር እቀራረብ ነበረ እና ሕይወቴን መፈጠሬን ጠላሁት። ደግሞ የዚህ ዘመን ሰው የሆነ ነገር ሲፈጠር በቃ ራሴን ላጥፋ ነው የሚልና ምን ሆነሽ ነው፣ ምን ገጥሞሽ ነው ስላት ከዲያቆኑ ጋር እንቀራረብ ነበረ እና ከመቀራረብ ብዛት በቃ እጅ ለእጅ መያያዝ መተቃቀፍ መጣ። አይ በያትንገሪ መጨረሻውን አይ ያለመታደል ምን አሁን እንዲህ ያለ ነገር ውስጥ መጨረሻው ገብቶኛል እና ጉዳቱ ተፈጸመ በቃ ስላት፣ አዎ ክህነቱ ፈረሰ እና በቃ እኔም ድንግልናዬን አጣው እሱም ክህነቱን አጣ፣ የት ልድረስ አለች። አይ ራቴ እንደዚህማ ከሆነ በኋላ ምን ይደረጋል እንግዲህ አሁን ንስሐ መግባት ነው እንጂ እንግዲህ የፈሰሰ አይታፈስ። እና ምን ለማለት ፈልጌ ነው፣ እንዲያው ክህነት ያላቸውን ብቻ አይደለም፣ አጠቃላይ ወንድና ሴት ባለ ትዳር ካልሆናችሁ ወይ የስጋ ወንድምና እህት ካልሆናችሁ ምን ያደርጋል አጓጉል ቅርርብ፣ ሰላምታችሁ ቅጥ የለው። በተለይ ሰንበት ትምህርት ቤትና ማህበራት ላይ ጉባኤያት ላይ ስትመጡ እኔ ይገርመኛል። ለምንድን ነው የምትተቃቀፉ? ምን ፍለጋ ነው? እኔ ይገርመኛል። ወይ ዘላለም ስላሴ፣ እስቲ አስቡት። ምን ፍለጋ ነው የምትተቃቀፉ? ምን ፈልገሽ ነው ሄደሽ የምታቅፊው? አንተስ ምን ፈልገህ ነው ሄደህ የምታቅፋት? ስንኳ ሌላ እጃችሁን ዘርግታችሁ የምትጨባበጡ ምን ሊያደርግላችሁ ነው? እኔን ግራ የሚገባኝ ነገር ከየትኛው መጽሐፍ ነው ያገኛችሁት? እጅ ተነሳሱ። እንዴት ዋልክ ወንድሜ፣ እንዴት ዋልሽ እህቴ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያም ሆኖ ሰላምታ ያስፈልግ በትከሻ አሰይፎ እንደዚህ ነካ ነካ፣ ወይ በጭንቅላት አሰይፎ ነካ ነካ። ምክንያቱም ትከሻ ቢነካካ ልብስ ለልብስ ነው፣ ራስ ቢነካካ ጠጉር ለጠጉር ነው። መጥንቃቄን የመሰለ እኮ ነገር የለም ወገኖቼ። በቅድስት ንጽሕት ታወድራ ምንም እንኳ እሷ ግፉ መከራው የደረሰባት ለእሷ የክብር ክብር አምጥቶላታል። ይህን ሁሉ ግፍ ስለምትችለው ግን እህቶቻችን ወንድሞቻችን መጠንቀቅ ጥሩ ነው። ቅድስት እናታችን ታኦድራ ከተነሳች በኋላ አስቡት፣ ሶስት ነገር ነው ያሰበችው። መጀመሪያ በዛ ቁስሉና በዛ መከራ ሆና አስቡት። አንደኛ ትዳሬን አበላሸዋለች። በእውነት የእሷ ጥፋት አልነበረም። እንዲያውም አበው በቃል ታሪክ ሲተረክ ምን ይባላል? ወደ ቤተ እግዚአብሔር እየሄደች ነበር ይላል። ትዳሬን አቆሸሽኩ ብላ አዘነች። አንድ ሁለተኛ ንስሐ መግባት አለብኝ አለች። ራሷ እንደ ጥፋተኛ ቆጠረች። እንዲያውም ሶስተኛው አበው ምን ይላሉ በፈሊጥ ይሄን የበደለውን ሰው ንስሐ ልትቀበልለት ነው የወረደችና ታኦድራ ነው ስሟ። ንጉሱ ዘይኑን ነበረ በዘመኑ። ሄዳ መክሰስ ትችላለች። በእውነቱ ስንት ቅጣት ይቀጣ ነበረ ሰውየው። ግን ገዳም ወርዳ የወንዶች ገዳም ገብታ የሴት ገዳም በስፍራው ስላልነበረ ስሟን ቴዎድሮስ ብላ እሷን የደፈራትን ሰው እሷ ሴት እንደደፈረች አስመስላ ንስሐ ገብታ ታዩታላችሁ። ወደ ትዳሬ አልመለስም፣ አንድ ጊዜ ትዳሬን ባለቤቴን እጄ አንዲት ሴት ከሌላ ወንድ ከደረሰች በኋላ አንድ ወንድ ከሌላ ሴት ከደረሰ በኋላ ተመልሶ ወደ ትዳሩ ቢሄድ ትዳር ማርከስ ነው። ይሄ በጣም ከባድ ነገር ነው በእውነቱ። ከዚያ ደግሞ ያን አረመኔ የዛን ክፉ ሰው ንስሐ እስከ መቀበል ደርሳለች። እንዲህ አድርጋ ስትኖር ግን በጽኑ ገድል እየኖረች ንስሐዋን ቅጣቷን እየተቀበለች ምንም እንኳ የሷ ጥፋት ባይሆንም በመካከል አንድ በእኛ ዘመን እንደሚባለው ዱርዬ ሰው ይሄድና የአንዲትን ሴት ድንግልና ያጠፋል። ማን ነው ድንግልናሽን ያጠፋ ሲባል ልክ እንደ ቅድስት ንባ መሪና አባ ቴዎድሮስ ነው ብላ ከሰሰች። ረግመው ቅጣት ሰጡ። 7 ዓመት ከዛፍ እንዳትጠለል፣ በቤት እንዳታድር፣ ዝናብ እንዲወርድባት፣ ፀሐይ እንዲመታት ተፈርዶባት 7 ዓመት እንዲህ ተሰቃይታለች። ያውም ዘኢወለደት ሕፃነ ጸዊራ እንደሚለው ያልወለደችውን ሕፃን ሰጥተዋት እሱን እየለመነች እያሳደገች እሱን ግን የተባረከ ሕፃን አድርጋ አሳደገች። ይቺ ቅድስት እናት ከብዙ ገድል በኋላ በዚህ ቀን ስታርፍ ሊገንዙ አካሏን ቢመለከቱ ሴቱን አግኝተዋት አምርረው አልቅሰዋል። አምርረው አልቅሰዋል። መድኃኔ ዓለም እነሱን ስለ ንስሐ ዕድል ሰጣቸው፣ እኛ እንዴት ያደረግን እንደሆን እንጃ። እና እናታችን ቅድስት ወንጽሕት ታኦድራ ገዳማዊቷ እናታችን በጣም ነው የምንወዳት። የትዕግስቷ ብዛት ምናልባትም ሴቲቱ ኢዮብ ያሰኛታል። ከዚያ በላይ ብዙ በጣም መከራ የተቀበሏሉ። ግን አንዲት ሴት በክብሯ መጥቶ እንደሚያደርጋትን መሸከም በጣም ከባድ ነው። እና ያ ስለሆነ የእናታችን የንጽሕት ታኦድራ ዓመታዊ በዓሏ ነው። እግዚአብሔር አምላካችን በእሳት ከተጠመቁ በመንፈስ ቅዱስ ከተጠመቁ እሳቱን ከታገሱ መከራውን ከታገሱ ከንጹሐን ከቅዱስ ፋሲለደስ ከማህበሩ ከቅድስት በነፍስ ከማህበሯ ከቅድስት ወንጽሕት ታኦድራ ከቅዱስ ቆርኔሌዎስ ከአባ ሚናስ ከሶስቱ ገበሬዎች ሶስቱን ገበሬዎች ሳናነሳቸው ቅዱሳን ሱርስ አጤኬዎስና መስተሐድራ አርያኖስ የእስናን ሰዎች ፈጅቶ ሲመጣ እኛም እኮ ክርስቲያን ነን እያሉ እየጮሁ እኛንም ግደልን እኛም ክርስቲያን ነን። አቤት አስቡት እስኪ፣ አቤት አስቡት። አቤት ጥብዓት፣ አቤት መታደል። ዛሬ ጥይት ሲተኮስ ዛሬ በሃይማኖት ምክንያት ኮሽ ስትል መግቢያ እኮ ነው የሚጠፋ።
ግደለን እኛንም። ደግሞ ወታደሮቹ ኧረ ደክሞናል እኛ ሰይፋችንም ወደ ውስጥ ገብቷል። ምን አሏቸው እነ ሱርስ? ለድካማችሁማ እረፍት አድርጉ፣ ሰይፋችን ገብቷል፣ ሰይፋችን ሰው በመቁረጥ ደግሞ ዶልዱሟል ብሎ ይሻ ለሱማ ታዲያ መቆፈሪያና መጥረቢያ ይዘናል፣ በእኛ ግደሉ፣ እኛ ከፈረሳችን አንወርድም፣ መውረድ አይጠበቅባችሁም ብሎ ድንጋይ አንከባለው አስጠግተው አንገታቸውን አጋድመው በገዛ አባቶቻችን በነዋየ ተግባሮም ይላል በገዛ መቆፈሪያቸውና መጥረቢያቸው አንገት አንገታቸውን ቆርጠዋቸው ሱርሳጥኪዎስ መስተሃድራ። በእውነት የሊንም በረከት ቸሩ መድኃኔ ዓለም የንጽሕት ተዋድራን የአበውን ሁሉ ጸጋ በረከት ያሳድርብን። ብርሃነ መስቀሉን በቸርነቱ ይግለጥልን፣ በኃይለ መስቀሉ ይጠብቀን። የእመቤታችን ጣዕመ ፍቅሯን ያሳድርብን። ጸልዩልን። በተለይ በአፋ በውጭ ያላችሁ ጸሎት አድርሱ። ስለ ሀገር ስለ ቤተ ክርስቲያን ይችን አደራ ልንላችሁ እንወዳለን። ሥላሴ ከወደደ ደግሞ በሌላው ቀን ትምህርት ያገናኝናል። ይህን ትምህርት ደግሞ እንግዲህ በወደደው ቀን ታገኙታላችሁ፣ ባለቤቱ እንደወደደ መድኃኔ ዓለም እሱ ባወቀ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ቸሩ መድኃኔ ዓለም ቸርነቱ ይማረን፣